ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። የዛሬው መልእክቴ ለአብርሽና ለሩታ የቅርብ ደጋፊዎች ለሆኑት ነው ማለት ነው። ዛሬ ዞር ዞር ስል ዩቲዩብ ላይ አንዳንድ ጥቃቅን ዩቲዩበሮች እንደኔ የአብርሽና የሩታ ደጋፊዎች ምን ነክቷቸው ነው የቀድሞ የአብርሽን ፍቅረኛ ፎቶ ዘቅዝቀው አሁን ላይ እንደገና የሚሳደቡት ምናምን ነገር ከእንደገና የተነሳባቸው፣ እንደገና ደግሞ ሞተችስ የሚሉት እያሉ ስማቸውን ሲያጠፉ ትንሽ አየሁና ተሰማኝ። ይሄ ምላሽ የሚሆነው ለእናንተ እንደዛ ብላችሁ ዩቲዩብ ላይ ለለጠፋችሁት ነው። መጀመሪያ የአብርሽና የሩታ ደጋፊዎች አስታውሰዋት አያውቁም። ራሱ ረስተዋታል። ከነ መፈጠሯ ራሱ አስታውሰዋት አያውቁም እሷን። ገባችሁ? እነሱ ልብ ውስጥ ያለችው አንድ ሩታና አብርሽ ብቻ ናቸው። ከዛ ውጭ ያሉትን ከነ አራት ደጋፊዎቿን ራሱ አስታውሰዋቸው አያውቁም፣ ረስተዋቸዋል። ይህንን ያደረጉት የአብርሽና የሩታን ፎቶ profile በመለጠፍ የአብርሽና የሩታ ደጋፊዎች ናቸው ለማስባል፣ የእነሱን ስም ለማጥፋት። እኛ እኮ እያንዳንዱ መረጃ ይደርሰናል ለእኛ ማለት ነው። የእነሱ ደጋፊዎች ናቸው። የእነሱን የአብርሽና የሩታን ደጋፊዎች ስም ለማጥፋት ያው ስማቸው ሁሌ እንዳጠፋችሁት ነው። ግን እኛ ትክክለኛውን ነገር የምንከተል ደግሞ ትክክለኛው መረጃ እኛ ጋር የሚደርሰን ደግሞ እኛ አንሰማችሁም። እውነቱን እውነቱን ነው እዚህ ጋር እያወጣን እንትን የምናጋልጠው። እና ምን ተደረገ መሰላችሁ? የአብርሽና የሩታን ፎቶ profile በመጠቀም የዛችን ሴትዮ ፎቶ ይወስዱና ይረግጣሉ። ሞተች ምናምን ነገር ብቻ እነሱ ያሉትን መድገም አልፈልግም። እንደዛ ያደርጋሉ። ይሄንን የተደረገበት ምክንያትና ሚስጥሩ ምንድን ነው ስንል ወደ ገደለው የአብርሽና የሩታን ደጋፊዎች ስም ለማጥፋት፣ እነሱ ክፉዎች ናቸው ለማለት። እንደነሱ ደግሞ ደጋፊ አለ እንዴ? ከልባቸው በነገራችን ላይ በጣም አርቆ አሳቢ ናቸው የአብርሽና የሩታ ደጋፊዎች፣ ትክክለኛ የቅርብ ደጋፊዎች ማለት ነው። እኔ የማውቃቸው በጣም አሳቢ፣ አርቀው አሳቢዎች፣ የሚያደርጉትን ነገር ደግሞ ጠንቅቀው የሚያውቁ፣ ሰውን ከናቁ ናቁ፣ ከተጣሉ ተጣሉ፣ ዞር ብለው የማያዩ። እና ይቺ ሴትዮ ረስተዋታል። ከዚህ ቀደም ከባድ ጠብ ነበራቸው፣ ተጣልተው ነበረ። ረስተዋል። አጠገቧ ራሱ ደርሰው አያውቁም። እንደገና ደግሞ እነሱን አሁን ላይ ለማጣላት፣ ስማቸውን ለማጥፋት እንደዛ አይነት ጥቃቅን ነገር እየሸራረፋችሁ የምትለጥፉ ሩታን ለማሰደብ ነው አይደለም? አሁን ላይ ሩታን ለማሰደብ የተደረገ ነገር ነው። እኔም አይቻለሁኝ። በእርግጥ የሩታ picture በዛ መልኩ ተደርጎ እንደዚህ ሞተች ምናምን፣ ፈጣሪ ይቅር ይበላችሁ እናንተ ላደረጋችሁት። በጣም እኔ ደነገጥኩኝ። እናንተ ላደረጋችሁት እርግጠኛ ነኝ የእሷ ደጋፊዎች ይሄንን ያደርጋሉ። የሩታ ሞተች ምናምን እያሉ መዘቅዘቁን እርግጠኛ ነኝ ያደርጋሉ። እርግጠኛ ሆኜ ስነግራችሁ እኔ እነሱ ያደርጋሉ። የአብርሽ ደጋፊዎች ግን ይሄንን አያደርጉም። ለምን? ሰው ናቸው ከልባቸው ሰው። እነሱ የሰው ማደግ አሌለ የሰው መለወጥ፣ የሰው ልክ አንድ እርምጃ ከፍታ ነው እንጂ የሚጠብቁት የሰውን ዝቅ ማለት ራሱ አይፈልጉም። በጣም በጣም አርቆ አሳቢዎች ናቸው። So በዚህ ልክ ስማቸውን ለማቀልሸት ደፋ ቀና ባትሉ መልካም ነው ማለት እውነቱን እኛ ስለምናቅ ማለት ነው። እውነቱን እኛ እናውቃለን። እነሱ እኮ አብርሽን እና ሩታን አይደለም support የሚያደርጉት፣ በአብርሽና በሩታ ስር የመጡትን ስንቶችን ስንቶችን support አድርገዋል። ስንቶቹን እያየን ነው። ለምን እውነቱን አናወራም? ለህሊናችን ቢያንስ እያየን እኮ ነው። ትናንትና ለምሳሌ አብርሽና ሩታ ለፈረንጁ ዩቲዩብ ከፍተው surprise አደረጉት። በሱ ስም በፈረንጁ ስም አምስትና ስድስት ቻናል ነው በ5 ደቂቃ ውስጥ የከፈታችሁት። ለምን? በቃ አትፈልጉም የሰው መለወጥ። አንዳንዶቻችን አንፈልግም። ለዛ ያ ቅናት ስላለብን ነው። እኔ ጓደኛዬ ከኔ ስለበለጠች አልቀናባትም። እኔ የተጻፈልኝን ነው የምኖረውም የተጻፈልኝም ነው የምበለውም። አለቀ። ቅናተኛ ሰው ሲጀመር አያልፍለትም ባጭሩ። እንዴ ለምን እንደዛ ታረጋላችሁ? እንደዛ አታድርጉ። የሰው ስም ለማጥፋት እንደዚህ ደፋ ቀና አትበሉ። ጥሩ አይደለም። ይሄ መልካም ነገር አይደለም። እነዚህ ልጆች መልካም ነገር ስለሚሰሩ ስለምትቀኑ፣ እናንተ መልካም ነገርን ስለማታውቁ የእነሱን ስም በሆነ ባልሆነው ጭራሽ አሁን ከናብርሽ ወደ ደጋፊዎቻቸው ደግሞ እየዞራችሁ ነው።
እኛ ደግሞ ጥላት እንደሆነ እናውቃለን። እውነቱ እኛ ጋር አለ። እነሱ አላደረጉም እንደዛ፣ ፎቶም አልዘቀዘቁም፣ ምንም አላደረጉም። ሲጀመርም እንደ ረሷት ነው እኔ መረጃ የደረሰኝ። እንደ ትዝ ብላቸው ራሱ አታውቅም የምር። እና በውሸት የሰውን ስም ለማጥፋት ደፋ ቀና ባንል መልካም ነው። እውነቱን የምንረዳ እኛ እውነቱን እንረዳለን። ያ ደግሞ የተወራለት ደግሞ ሰው እውነት ይመስለውና ሌላ ችግር ይፈጥራል እንደገና። ይችን ለማለት ነው። እና ጥንቃቄ አድርጉ። ማንንም እዛ ጋር እንትን አለ ብላችሁ እውነቱ እናንተ ጋር ስላለ ጠብ አትፍጠሩ፣ ስማችሁንም አታበላሹት ማለት እንፈልጋለሁ። ሲጀመር ከመልካም ሰው ጋራ ከመልካም ሰው አጠገብ ሁልጊዜም መልካም ሰው ይገኛል። እና አብርሽና እነ ሩታ መልካም ስለሆኑ so በአጠገባቸውም ያሉት መልካም ናቸው። እነሱን ከልብ support የሚያደርጉ የእነሱ ደጋፊዎች ማለት ነው። እና መረጃውን በማዳመጥ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን የመሰላችሁትም ደግሞ በ comment ማስቀመጥ ይቻላል። እኔ ጋር ችግር የለውም። እኔ እውነቱን ነገር ወደዚህ መናገር ስለምፈልግ ነው። በሀሰተኛ ነገር የሰው ስም መጥፋት ስለሌለበት ነው። ችን ሀሳብ share ላደርግ የፈለግኩትኝ። እውነቱ ሌላ ነው፣ እዚ ጋር ደግሞ ውሸት ነው እየተደረገ ያለው። So ለምን በሀሰት የነዚህ ልጆች ቻናል ስለሌላቸው ነው? ለምንድን ነው እንደዚህ የሚያደርጉት ምናምን ብዬ በጣም ተሰማኝ። ምንድን ነው ቻናላችንን መልካም ነገር ብንሰራበት አይሻልም? የሰው ስም በውሸት ስም ተምናጠፋ። ኧረ ተው።